የምታገኙበትም ሁኔታ አለ። መልሶ ደግሞ ይሄን ባታገኙትም የሚቀጥለውን ደርስ ከመጀመሪያው ጀምሮ የመከታተል አጋጣሚ ስላላችሁ ያንን መጠቀም ትችላላችሁ። ያሳስብ ነው። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله وهو يذكر صفة أهل السنة والجماعة في المسألة 34: حصول البشرى عند الممات. قرطنا حصول البشرى ቢሻራን ማግኘታቸው ነው ይላል። عند الممات ሞት ዘንድ ያው አላህ ተባረከ ወተዓላ መቼም ሞትን በሁሉም ላይ ከትቦታል። ይህንን ሞት በሱና ላይ ያለ ሰው ነኝ ብሎ የሚል ሰው ሳይሆን ያለ ሰው የሚሞተው አሟሟትና አላህ ይጠብቀን ከሱና መንገድ ላይ ሳይሆን ሰው የሚሞተው አሟሟት አንድ አይደለም። በሱናው ላይ ጸንቶ እንደሆን የሚሞተው ይህ እንግዲህ ኻስያ ነው። ለነብዩ ሰለላሁ ዐለይሂ ወሰለም መንገድ ላይ ሱና ላይ ሆነው ለሞቱ ሰዎች የተሰጠ ኻስያ ነው። ቢሻራ ያገኛሉ። ለምን ይሄ ተገኘላቸው ከተባለ ወዛሊከ ሊኢማንህም ቢላህ ወእስቲቃመቲሂም ዐላ አምሪህ፣ በአላህ በማመናቸውና በአላህ ትእዛዝ ላይ ቀጥ በማለታቸው ይህን ያገኛሉ። እስቲቃማ ማለት የአላህ ትእዛዝ ላይ ቀጥ ማለት እናም ወደ ቀኝም ወደ ግራም አለመዟዟር ማለት ነው። እስቲቃማ በዛው በታዘዘው ልክ ብቻ መገደብ፣ ድንበር አለማለፍ፣ ይሄ ሁሉ እስቲቃማ ውስጥ ይገባል። እስቲቃማ ትልቅ ትእዛዝ ነው። አላህ ተባረከ ወተዓላ ያዘዘበት ከባድ ትእዛዝ ከሚባሉት ውስጥ ቢጠቀስ አንዱ እስቲቃማ ነው። እናም እስቲቃማን በመያዛቸው በአላህ አምር ላይ እስቲቃማ በማድረጋቸው ሰበብ ብስራት ያገኛሉ ሲሞቱ፣ በሱና ላይ የጸኑ ሰዎች ማለት ነው። አላህ ከነሱ ያድርገን። قال الله تعالى አላህ ብሏል፣ إن الذين قالوا ربنا الله እነዛ ጌታችን አላህ ነው ብለው ያሉ። እንግዲህ قالوا ربنا الله እያሉ አንድ ሰው قال ربي الله የሚባለው መቼ ነው? ጌታዬ አላህ ነው ብሎ አለ የሚባለው መቼ ነው ሲባል በአላህ ተባረከ ወተዓላ ማመን የሚባለውን አራቱንም ክፍል በስነ ስርዓት ጠንቅቆ ሲረዳና ሲተገብር ነው። ጌታችን አላህ ነው ብለው ካሉ በኋላ ثم استقاموا ከዛም ቀጥ ያሉ በትእዛዙ የታዘዙ ከክልከላው የራቁ ማለት ነው። ወሰንን ያላለፉ። ثم استقاموا تتنزل عليهم الملائكة መላእክቶቹ በእነሱ ላይ ይወርዳሉ። አላ ተኻፉ አትፍሩ በማለት ወላ ተሕዘኑ ሐዘንም እንደዚሁ አይንካችሁ አትዘኑ በማለት ወአብሽሩ ቢልጀነት التي كنتم توعدون ቃል ኪዳን ሲገባላችሁ በነበረው ጀነት አብሽሩ በማለት መላእክቶቹ ይወርዳሉ ወደ እነሱ ይላል። ይህ እንግዲህ ኻቲማቸው እንዴት እንደሚያምር አላህ እየነገረን ነው። በሱና ላይ የጸኑ ሰዎችም ማለት ነው። بخلاف أهل البدع ከቢድዓ ሰዎች በተቃራኒ ማለት ነው። የቢድዓ ሰዎች ከሞት በኋላ ባለው ሀገር የሚጠብቃቸው ከባድ ነገር ነው። ለዚህ ነው አላህ ተባረከ ወተዓላ في سورة آل عمران يوم تبيض وجوه وتسود وجوه ፊቶች የሚያበሩበትና በጣም የሚያምሩበት ቀን አለ።
እንዲሁም በዛው ቀን ደግሞ ወተስወዱ ውጁህ ፊቶች የሚጠቁሩበት ቀን ይላል። እንግዲህ ግማሹ እያበራ ነው፣ ግማሹ ደግሞ እየጠቆረና በጣም ከፍተኛ አደጋ ላይ የወደቀበት ጊዜ ነው አላህ ተባረከ ወተዓላ ያነሳው። ይሄንን አልኢማም ኢብኑ ከሲር ረሂመሁላህ ተፍሲራቸው ላይ ከዓብዱላህ ብን አባስ እንዲህ ብለው እንደፈሰሩ አስቀምጠዋል። የውመ ተብየض ውጁሁ አህሊ ሱነቲ ወልጀማዓ ወተስወዱ ውጁሁ አህሊ ልቢድዓቲ ወልፉርቃ። ሱብሓነላህ። ይሄ ፊታቸው የሚጠቁረው የቢድዓና የልዩነት ሰዎች ናቸው። አዲስን ቢድዓ ይዘው እየመጡ ያሉ ሰዎች በአላህ ዲን ላይ እንዲሁም ልዩነትን የሚያስፋፉ ከነቢዩ ሰለላሁ ዐለይሂ ወሰለም መንገድ ውጭ ያለ መንገድ ይዘው እየመጡ ኡማን የሚከፋፍሉ ማለት ነው። እንግዲህ ምናልባትም እነሱማ የሚሉት በተቃራኒ ከፋፈለ የሚሉት እኮ በተቃራኒ ማንን ነው? የተውሂድን ሰው ነው ሊሆን የሚችለው። እርግጥ ተውሂድን እዲዓ አድርጎ አንድ ሰው አይከፋፍልም ማለት አይደለም፣ ሊያደርግ ይችላል። ነገር ግን አህሉል ቢድዓ ሲፈልጉ አህለ ሱናን ይከፋፍላሉ ብለው ሲሉ ሁላስ የሆኑ አህለ ሱናን ማለታቸው ነው እንጂ ሌላ አድዓያዎቹ ማለታቸው አይደለም። ስለዚህም እነዚህ ሰዎች የአላህን ዲን በቢድዓቸው እየከፋፈሉ ቢድዓን እየፈጠሩ እያቆሸሹ በመሆኑ አላህ ተባረከ ወተዓላ ፊታቸውን የቅያማ ቀን ያጠቁረዋል። ይህ እንግዲህ ከአብዱላህ ኢብኑ አባስ የተገኘ ነው። ይህንን ኢብኑ ከሲር ተፍሲራቸው ላይ አስቀምጠውታል። እዚህ አያ ላይ እዛ ላይ ማግኘት ይቻላል። በሱና ላይ የጸኑ ሰዎች ደግሞ ሲሞቱ ይኸው አላህ በጀነት እንደሚያበሽራቸው መላኢኮች በመላኢኮቹ በኩል መላኢኮቹ ላ ተሕዘኑ ላ ተኻፉ አትፍሩ በማለት እንደሚሏቸው ነው። ላ ተኻፉ ማለት ምን ማለት ነው ሲባል ላ ተኻፉ አትፍሩ ማለት ስለ ወደፊት ስላለው ነገር አትፍሩ ማለት ነው። ኸውፍ የሚፈጠረው ወደፊት የሚመጣውን ስጋት እየገባ ነው ፍራቻ የሚመጣው እንጂ ያለፈ ነገር ሰውን አያስፈራም። ሐዘን የሚባለው ግን ያለፈው ነገር ነው ትዝ ትዝ ሲል ወደ ሐዘን የሚከተው። ወላ ተሕዘኑ የሚለው ስላሳለፋችሁት ነገር አትዘኑ ማለት ነው። ላ ተኻፉ ማለት ስለ ወደፊት ምን ይገጥመኛል የሚል ስጋት አይግባችሁ ማለት ነው። ላ ተኻፉ ማለት እዚህ አኸራ ላይ የሚገጥማችሁን አሁን ምን ይገጥመኝ ይሁን ብላችሁ አትፍሩ ማለት ነው። ላ ተሕዘኑ ማለት ዱንያ ላይ ትታችሁ የሄዳችሁት ልጆች ላይ አትዘኑ ማለት ነው። ወአብሽሩ ብሎ አላህ ተባረከ ወተዓላ በመላእክቶቹ አንደበት ያበስራቸዋል። ብስራት ይግባችሁ ቢልጀና በጀነት። ጀነት እንግዲህ ጀነት የተባለችው ሊቲናሪሃ በጣም የተደበቀች በመሆኗ ነው። ሲጀመር ዑለማዎቹ የቋንቋ ዑለማዎች እንደሚሉት ጂም እና ኑን ያለበት ቃል በአጠቃላይ ስውርነትን ያሳያል። ጅን ስንል ድብቅ ነገር ነው። ጀነት ድብቅ ነው። እንዲሁም ደግሞ መላኢኮቹ ጂና ተብለው ቁርአን ላይ መጥተዋል። አላህ ተባረከ ወተዓላ ከጂናዎቹ ወይም ከመላኢኮቹ ልጅን ይዟል። አልመላኢከቱ በናቱላህ መላኢኮቹ የአላህ ልጅ ናቸው ብለው አሉ የሚለውን ወጀዐሉ በይነሁ ወበይነ አልጀነቲ ነሰባ በሱና በጂናዎቹ መካከል ነሰብን አደረጉ ሲባል የተፈለገው መላኢኮቹ ነው። መላኢኮቹ ጂና በመባል ይጠራሉ። ስለዚህ እንግዲህ ስትርነት ያለው ነገር ይኸው ጅንም ስንል የሚሰተር ነገር ነው። ጀና ስንል ስለምትሰተር ነው ጀነት የተባለችው። በምንድነው የተከለለችው? በምንድነው የተሰተረችው ሲባል ቢከስረቲ አስጃሪሃ በዛፎቿ ብዛት ጥቅጥቅ ብላ የተሰተረች በመሆኗ በዚህ ነው ጀነት የተባለችው። ደረቅ ቃሉ ራሱ ጀነት የሚለው አትክልት ስፍራ ማለት ነው። አልሙሂም ጀነት ግን እንደው እንደ ዱንያ ውስጥ ያለው ማለት አይደለም። ዱንያ ላይ ያለው ነገር እንደ ጥቆማ ነው የሚጠቁመን። ስምና ስም ይገናኛል። የሆነ የሆነ ነገር እንግዲህ ሙሽተረክ የሆነ ነገር አለው። ሁለቱን የሚያቆራኝ ቦታ አለ፣ የሚገናኙበት ቦታ።
የሚለያዩበት ግን ብዙ ነው። ለምን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፊሃ ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር፣ በጀነት ውስጥ አይን አይታ የማታቀው ነገር ነው ያለው፣ ጆሮም ሰምታው የማታቀው ነው ያለው፣ በሰው ልጅ ልቦና እንዲህ ያለ ነገር አለ ወይ ተብሎ የማይባል ሁሉ ነው ያለው በማለት ስለገለጹት ማለት ነው። ጀነት ውስጥ የሆነ ፍራፍሬ ሲጠቀስልን ቁርአን ላይ እንዳለው ሩማን ይላል፣ ፋኪሃ እንዳለ ይናገራል፣ እንዲሁም ደግሞ ሙዝ እንዳለ ይናገራል። ይሄንን እንደዚህ ብሎ ሲናገር እዚህ ጋር ካለው ከዱንያው ጋር ማቆራኘትም ተገቢ አይሆንም። ስም ነው ያለው። ያ ሐቂቃው ግን ሁለቱ በጣም ከፍተኛ ልዩነት ያላቸው ናቸው ማለት ነው። እንኳን አይደለም የጀነትና የዱንያው ይቅርና ዱንያ ላይ ያሉት እንኳ አምራች ሀገራት የሚባሉት አንደኛው የሚያመርተውና ሌላኛው የሚያመርተው በከፍተኛ ለውጥ ሲለያይ አንዱ ምናልባትም አንዱ ፍሬ 10 ግራም ሲሆን አንዱ ደግሞ 10 ኪሎ የሚሆን አይነት ልዩነት ያላቸው ልዩነቶችን ሁሉ የምናስተውልበት ነውና ጀነትና ዱንያን አንድ ላይ ማድረግ አይቻልም፣ አንድ አይነት ማድረግ አይቻልም ማለት ነው። ወአብሽሩ ቢልጀነት التي كنتم توعدون፣ ዱንያ ላይ ቃል ኪዳን ሲገባላችሁ በነበረው ጀነት አብሽሩ ይባላሉ ነው። ና ይሄ እንግዲህ የአህሉ ሱና ወልጀማዓ ኻስያ ነው። አላህ ከነሱ ያደርገንና እነሱን አላህ ተባረከ ወተዓላ የነጠለበት አንድ ጉዳይ ቢኖር መላኢኮቹ ወርደው ሲሞቱ ያረጋጓቸዋል። ይህንን ቢሻራ የሚሰጠው ሱና ላይ ለጸና ሰው ነው። ሌላው ሙዳዓፈቱ الحسنات ወሪፍዐት الدرجات፣ ሐሰናቸው ይነባበራል፣ ደረጃቸው ከፍ ይላል የሱና ሰዎች። ይህም እንደዚሁ ከአህሉል ቢድዓና ከመሳሰሉት የሚለዩበት ነው። ምን ይላል ኪታባችሁ? فمن أسباب مضاعفة الحسنات ورفعة الدرجات بل هو أساسها وأصلها صحة العقيدة وقوة الإيمان. የአንድ ሰው ሐሰናዎቹ ከሚነባበሩበት ሰበቦች ውስጥ ደረጃው ከፍ ከሚልበት ሰበቦች ውስጥ አረንዳውም ይላል በል ሁወ አሳሱሃ የደረጃና የሐሰና መሰረት አላህ ተባረከ ወተዓላ ሐሰና እንዲሰጠው መሰረት የሆነውና አስሉ صحة العقيدة የዓቂዳ ጤናማነት ነው። ወቁወቱ الኢማን የኢማን ጠንካራነት ነው ይላል። የኢማን ጠንካራነት የዓቂዳ ጤናማነት የአንድን ሰው ደረጃ ከአላህ ዘንድ ከፍ የሚያደርግ ሐሰናው የተነባበረ እንዲሆን የሚያደርግ ነው። ወአህሉ ሱነቲ ወልጀማዓ አصح الناس عقيدة የሱና ሰዎች የነቢዩን ዓለይሂ ሰላቱ ወሰላም ሱና ይዘው የሚሄዱ ሰዎች እንዲሁም ደግሞ በጀማዓ ላይ ያሉ ሰዎች፣ ጀማዓ ላይ ያሉ ማለት የሰሃቦቹ ጀማዓን ጠብቀው የሚሄዱ ማለት ነው። ጀማዓ ማለት ሰሃቦቹ ናቸው። ወአህሉ ሱነቲ ወልጀማዓ አصح الناس عقيدة ከሰው ሁሉ በዓቂዳቸው ዓቂዳቸው ንጹህና ትክክለኛ የሆነ ዓቂዳ የነሱ ዓቂዳ ነው። ወአቅዋሁም ኢማናን በኢማንም እንደዚሁ ከሌላው ሁሉ ጠንካራ እነሱ ናቸው። ولذلك ለዚህም ሲባል فأعمالهم تضاعف مضاعفة كبيرة ስራቸው በጣም መነባበርን ይነባበራል። መቼም አንድ ሰው ኢማኑ በተለቀ ቁጥር ከአላህ ዘንድ ያለው አጅር መሰጠቱ ይተልቃል። የኛ ኢማንና የሰሃቦቹ ኢማን እኩል ስላልሆነ ነው እነሱ የሚሰሩትና እኛ የምንሰራው በአንድ ሚዛን የማይሆነው አላህ ዘንድ። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንኳን አይደለም እኛን ይቅርና የመጀመሪያዎቹን ሰሃቦች ከኋላ የመጡት ሰሃቦች እኩል እንደማይሆኑ የገለጹበት ሐዲስ ውስጥ ምን ብለዋል? ማንም አንድ ሰው ከፊት ከነበሩት ሰሃቦች ውስጥ አንዱን በክፉ ሲያነሳ ሰምተውት ነው ላ ተሱቡ አስሓቢ ሰሃቦቼን አትሳደቡ አሉ። እንግዲህ ይሄም ሰሃቢ ነበር፣ ነገር ግን የመጀመሪያዎቹን ማለታቸው ነው። ላ ተሱቡ አስሓቢ አስሓቦቼን አትሳደቡ ብለዋሉና ምን አሉ? ለው አንፈቀ አሐዱኩም ሚስለ ኡሑድን ዘሀበን የኡሑድን ተራራ የሚያህል ወርቅ አንዳችሁ ቢሰጥ ማ በለገ ሙደ አሐዲሂም ወላ ነሲፈሁ የአንዳቸውን እፍኝ አያህልም፣ እንደውም ግማሿን ሁሉ አያህልም። ግማሿን የተባለው ዑለማዎቹ ከወርቅ አይደለም ይላል። ያ ከወርቅ ነበር የሰጠው። ግማሹን እፍኝ ከወርቅ ሳይሆን ግማሹን እፍኝ ከተምር ማለት ነው። እነሱ የሚሰጡት ከተምር ስለነበር ግማሹን እፍኝ ከተምር አያክልም። ምን እየሰጠ ሰውየው? ከኋላ የመጣው ሰሃቢ ወርቅ እየሰጠ ማለት ነው። ይሄ እንግዲህ እኛና ደግሞ ሰሃቦቹ መሃል ስናደርገው ጭራሽ የሚስተካከል ነገር አይሆንም። ያንን ያህል ርቀት የፈጠረው ምንድነው ብለን ስንል ቁወቱል ኢማን ወሲሐቱል ዐቂዳ፣ የዐቂዳቸው ጥንካሬና የኢማናቸው ጥንካሬ ነው። የዐቂዳቸው ንጹህነት፣ የዐቂዳቸው ሰሊም መሆንና እንዲሁም ደግሞ የኢማናቸው ጥንካሬ ነው። በእምነታቸው ላይ በጣም ጠንካሮች በመሆናቸው አላህ ተባረከ ወተዓላ ኸይር ስራቸውን አነባብሮላቸዋል ማለት ነው። ልክ እንደዚሁ አህሉ ሱናም ከሌሎቹ በኢማንም የጠነከሩ በመሆናቸው በዐቂዳም እንደዚሁ ደህና የሆኑ በመሆናቸው አላህ ተባረከ ወተዓላ አጅራቸውን ከፍ ያደርገዋል። እዚህ ነው እንግዲህ ተሰለፎቹ ያሉትን ያመጣላቸዋል ኪታቡ። ምን ይላል? ወደረጃቱሁም ቱርፋዕ፣ ደረጃቸው ከፍ ትደረጋለች፣ ወተዕሉ ከፍ ትላለች፣ ዑሉወን ላ ዩዳኒሂ አሐድ አንድም የማይስተካከለው የሆነን ከፍ ማለት፣ ወላ ዩሻሪኩሁም ፊህ ኢላ መን ካነ ዐላ ሚስሊ ማ ሁም ዐለይሂ ሚን አልዐቂደቲ ወልኢማን፣ እነሱ ባሉበት መሰል ዐቂዳና ኢማን ላይ ያለ ሲቀር ከነሱ ጋር ማንም ሊስተካከል አይችልም። ላ ዩሻሪኩሁም በዚህ ላይ አይቆራኛቸውም፣ አይሻርካቸውም። እነሱ ያሉበትን ዐቂዳ የመሰለ ላይ እነሱ ያሉበት ኢማን ላይ የመሰለ ላይ የተቆራኛቸውና የተመሳሰላቸው የእነሱን መንገድ የያዘ ሰው ሲቀር ማለት ነው። ወለሃዛ ካነ ሰለፉ የቁሉን፣ ለዚህ ነው ሰለፎቹ ሲሉ የነበሩ ምን አሉ? አህሉ ሱነቲ ወልጀማዓ የሱና ሰዎችና የጀማዓ ሰዎች አህሉ ሱና ወልጀማዓ የምንላቸው እንቃዓደት ቢሂም አዕማሉሁም ስራቸው በእነሱ ብትቀመጥባቸው ቃመት ቢሂም ዐቃኢዱሁም እምነታቸው ዐቂዳቸው ይዟቸው ይቆማል። ዐቂዳቸው ሲሐ ስላለው ጤናማ ስለሆነ ከአላህ ዘንድ ከፍ ያደርጋቸዋል ማለት ነው። ቃመት ቢሂም ዐቃኢዱሁም እምነታቸው ይቆምባቸዋል ማለት ይዟቸው ይቆማል ማለት ከፍ ያደርጋቸዋል ከአላህ ዘንድ። ወአህሉል ቢድዕ የቢድዓ ሰዎች ደግሞ ኢንከሱረት አዕማሉሁም ስራቸው ቢበዛ ቀዓደት ቢሂም ዐቃኢዱሁም እምነታቸው ያስቀምጣቸዋል ብሎ ማለት እምነታቸው ከአላህ ዘንድ እንዳይቀርቡ ያደርጋቸዋል። ምንም ስራ ቢያበዙ አላህ ዘንድ ተቀባይነት ስለሌለው ማለት ነው። ባበዛ ሳይሆን ማጥራት ነው ተገቢ የሚሆነው። ይህ ብዛትን የዒባዳን ብዛት መቃወም ሳይሆን ነገር ግን ሁለቱ ተያይዞ ከመጣ ብዛትና ጥራት ተያይዞ ከመጣ ጥራት ነው ከብዛት የሚመረጠው። በዚህ የተነሳ ነው እንጂ ሰውየው አቂዳውም ጠንካራ ሆኖ አቂዳው ሰሂህ ሆኖ ኢማኑ ጠንካራ ሆኖ በዛው ልክ ደግሞ በመሰረቱ ኢማኑ ጠንካራ ሆኖ ስንል ከኢማኑ ውስጥ አመል አለ። እንደ አህል ሱና ኢማኑ ጠንካራ ነው ሲባል ምን እየሰራ ነው ማለት ነው? አዕማለን ሷሊሐ ጎበዝ ነው ሰውየው ጠንካራ ነው ማለት ነው። አዕማለን ሷሊሐ። እዚህ ላይ የምናስተውለው የሰለፎቹ ነገር ላይ የምናስተውለው ነገር አለ። የሱና ሰዎች ስራቸው ቢቀመጥባቸው ዐቂዳቸው በእነሱ ይቆማል፣ ቃመት ቢሂም ዐቃኢዱሁም የሚለው ምሳሌ አድርገን ማየት ይቻላል። ኸዋሪጆች ምን ያህል የዒባዳ ብዛት እንደነበራቸው ማየት ይቻላል ታሪክ ላይ ማለት ነው። አብዱላህ ኢብኑ አባስ ሐሩራ የሚባል ቦታ ላይ የተሰባሰቡትን ኸዋሪጆች ሊያናግሩ ሲሄዱ በጣም ከዒባዳ ብዛት ከሰላት ብዛት ግንባራቸው ተላልጦ ጥውልግ ብለው በዒባዳ ላይ ያለቁ ሰዎችን ነው ያገኙት። በዒባዳ በጣም ሰውነታቸው የተበላ ሰዎችን ነው ያገኙት ማለት ነው። ነገር ግን እነዚህ ሰዎች ማንን ነው ቢገድሉ ከአላህ ዘንድ በጣም ሙቀረብ መሆናቸውን የሚያስቡት? እነ ከፈራዎቹን አይደለም፣ እነ ፈጀራዎቹን አይደለም፣ እነ ዓልይን እነ ዑስማንን ቢገሉ ነው ከአላህ ዘንድ ምን እንደሆኑ የሚያስቡት በጣም የተቃረቡ ሰዎች መሆናቸውን የሚያስቡት። ስለዚህ ነው አብዱራህማን ኢብኑ ሙልጅም የሚባል የነሱ መሪ የነበረ፣ በነገራችን ላይ ስለሱም ራሱ ማንሳቱ እዚህ ቦታ ላይ ተገቢ ነው። ይሄ ሰው በዑመር ዘመን ገና ይሄ ፊትና ሳይመጣ በፊት በዑመር ዘመን በጣም ቁርአን ይቀራሉ ከሚባሉ ሰዎች፣ አሁን እንግዲህ ፈተናው የሚነሳው ትንሽ የሆነ ኪታብ አነበብን የሚሉ በሆነ ጊዜ ላይ የሆነ መድረሳ ገብተው የወጡ እንዲህ የሆነን ትንሽ ነገር የተነካኩ ሰዎች ናቸው። ፈተናውን እያቀጣጠሉ ኡማውን ወደ ተለያየ አደጋ ውስጥ እየከተቱ ያሉት ማለት ነው። በየትኛው መስመር ይህን ሰው ተመልከቱ። በጣም ቁርአን ይቀራል፣ ነገር ግን ለይሰ ዐንደሁ ፊቅሁ ሸሪዓ፣ ሸሪዓን አልተረዳም።
ሸሪዓን አልተረዳም። በጣም ቁርአን ይቀራል። ዑመር ረዲየላሁ ዐንሁ ገይብን አያውቁም፣ ወደፊት የሚከሰተውን ምን ብለውታል? ግብጽ ላይ የነበረው ዐምር ብን አልዓስ የሆነ ቁርአን የሚያቀራ ሰው እፈልጋለሁ፣ አንድ ሰው ላክልኝ ብሎ ለዑመር ብን ኸጣብ ባላቸው ጊዜ ዑመር ብን ኸጣብ በጣም የምወደው አንድ ሰው አለ፣ መቼም የወንድሜን ፍላጎት ማሟላት ይሻለኛል ብዬ ነው የምልክልህ ብለው ይህንን ሰው አብዱራህማን ብን ሙልጅምን ሚስር የላኩት ዑመር ናቸው፣ ዑመር ብን ኸጣብ ናቸው። እዛ ከገባ በኋላ የተለያዩ ሰዎች ጋር ይገናኛል። በተለይ የፊትናው ፈጣሪ የነበረው አቀጣጣይ የነበረውን ኢብኑ ሰባእን ማለት ነው። የእሱ ፊክራ ገብቶ ስለነበር ምስር ላይ ያንን አይነት ሰዎች ይገናኝ ነበር እና በጣም አድርጎ እና አልይን በእነሱ ላይ ክፉ ክፉ ማሰብ ጀመረ። ከዛ በኋላ ሄዶ አልይ ብን አቢ ጣሊብን እስከ መግደል ድረስ ደርሶ ገደለ ማለት ነው። ገሎ ለቅሳስ ሲያዝ ያው የገደለ ሰው ይገደላልና ሲያዝ እንደው በፀጉሬ ልክ ነፍስ ኖሮኝ ለአላህ ብዬ ደጋግማችሁ ብትገሉኝ ይላል። አልይን ገሎ አንድ ሰው በቁጥሬ በፀጉሬ ልክ ነፍስ ኖሮኝ ከእንደገና ደጋግማችሁ ብትገሉኝ ለአላህ ተባረከ ወተዓላ መሞቴ ብሎ በዚህ አይነት ማሰብ ምን አይነት አስተሳሰብ ነው? እንግዲህ እነዚህ ሰዎች ቁርአን ስለመቅራቱ ከሆነ ከዛ በፊት እኮ እያለ ነው። በዑመር ዘመን ሁሉ በጣም ቃሪ ተብሎ የተመሰከረለት በእነ ዑመር እንኳ ሳሊሕነቱ የሚታወቅ ነው። እና ሰዎች አሁንም እየተደበላለቀባቸው እስከ ዛሬ ድረስ የሆነ ገደብ የታጣለት ጃሂሉን መገደብ ያልተቻለበት ሁኔታ በጣም እንደ ጎርፍ ጃሂሉን እያጠቃ ያለ ነገር ቢኖር እሱ እኮ ሳሊሕ ነው፣ እሱ እኮ ጥሩ ሰው ነው፣ እሱ እኮ ዳዒ ነው የሚባለው። ይሄ እንግዲህ በሰዎች ሰላህ ብቻ ወይም ደግሞ የሰዎች የምናየውን መልካም ነገር ብቻ ተከትለን አቂዳቸውን ትተን አመለካከታቸውን ትተን የሚያራግቡትን የሚወስዱትን የሚያስፋፉትን አመለካከታቸውን ትተን የእነሱን ዒባዳ ብቻ ሰላታቸውን ብቻ ወይም ጾማቸውን ብቻ እንደዚህ የምናይ ከሆነ አደጋ ላይ ነው የምንወድቀውና አብዱራህማን ብኑ ሙልጅም ይሄንን ግፍ በአሚሩል ሙእሚኒን ዓሊ ብን አቢ ጣሊብ ላይ አላህ ተባረከ ወተዓላ የሚወደው ብለው ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ من الذي أعلم رسول الله صلى الله عليه وسلم أم هذا الرجل ይሄ ሰው ነው ሊያውቅ እንጂ የሚችለው ስለ ዓሊ የበለጠ ጠንቅቆ ወይስ ዋህይ የሚወርድላቸው ሙሐመድ ዐለይሂ ሰላቱ ወሰላም ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ኸይበርን ሊከፍቱ ሲሉ አንድን ሰው ነገ ልካለሁኝ፣ አላህ ኸይበርን በሱ እጅ የሚከፍታት አንድን ሰው እልካለሁኝ፣ ያ ሰው ስሙን ሳይጠቅሱ ረጁሉን يحب الله ورسوله ويحبه الله ورسوله አላህና መልእክተኛውን የሚወድ አላህና መልእክተኛው የሚወዱት ብለዋል። አልይ ነው የተላኩት የዛን ቀን። በተለያዩ በሆኑ ሐዲሶች ውስጥ በጣም ለመቁጠር አዳጋች በሚሆን መልክ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ የጀነት መሆናቸውን ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም። የብቻም ሳይሆን ነብዩ ሰለላሁ ዐለይሂ ወሰለም ሸሂድ ሆነው እንደሚሞቱም ተናግረዋል። የብቻም ሳይሆን እሳቸው ሐቅ ላይ ሆነው እንደሚታገሉና ፊአ አልባግያ የምትባል በምትመጣበት ጊዜ ከሱ ጋር ሆኖ የሚጋደለውን አማርን በተመለከተ በአማር ነው የታወቀው እንግዲህ አልይ መሆናቸውን ከሙዓዊያ ጋር በነበረው ግጭት እንኳን ሐቅ ላይ የነበሩት ይበልጥኑ ትክክለኛው ኢጅቲሃድ የሙዓዊያ ሳይሆን የአልይ እንደነበረ መታወቅ የቻለው በነብዩ ሰለላሁ ዐለይሂ ወሰለም ለአማር በተናገሩት ሐዲስ ላይ ነው። አልሙሂም ይሄ ሁሉ ሐዲስ እያለ ይሄ ሁሉ አልበቃ ብሎት አንድ ሰው አልይን መርዞ ካፊር ነው፣ እሱን ካልገደልኩኝ እኔ ጀነት አልገባም፣ እሱን ገድዬ ነው ጀነት የምገባው ብሎ አስቦ አልይን ገሎ ከኋላ ደግሞ የዚህ እሺ እንደው እንዲህ ሆነ ሌላ ተነስቶ ዕምራን ብን ሐጣን የሚባለው በጣም ትልቅ አዋቂ ከሚባለው ውስጥ ተነስቶ የዚህ ፍክራ ባለቤት ነው። ምን ብሎ ነው ያመሰገነው አብዱራህማንን አልይን የገደለውን ማለት ነው። ያ ضربة من تقي ما أراد بها إلا ليبلغ عند ذي العرش رضوانا إني لأذكره يوما فأحسبه أوفى البرية عند الله ميزانا. እኔ ይላል አብዱራህማን ብኑ ሙልጅምን እያነሳ ያ ضربة እንዴት ያለ ምት ነው ሚን ተቅይን አላህን ከሚፈራ ሰው ማ አራደ ቢሃ አልፈለገባትም ኢላ ሊየብሉገ ዐንደ ዚል ዐርሺ ሪድዋና አላህ ዘንድ የባለ ዐርሹ ዘንድ ውዴታን ለማግኘት እንጂ አልሰራውም ያ ተቅይ የሆነ ሰው እያለ ያወድሰዋል። እንግዲህ አልይን ገሎ ተቅይ ነው ማለት ነው። ይሄ ሰው አልይን መግደል ተቅዋ ነው ማለት ነው። እና ለዚህ ነው በተቅዋ ላይ ሊተባበረው ፈልጎ ነው እሱ ከሞተ በኋላ ያው ضرበተን እያለ ይህንን ሰው አብዱራህማን ብን ሙልጅምን የሚያሞግሰውና በዒባዳ መሸንገል ተገቢ አይደለም። አሁን አንዳንድ ሱፊዮች ላይ ታያለህ፣ በጣም ይዘክራሉ። በጣም ከዛ በኋላ አንድ ሰው ይነሳና አይ እሱ ሙሽሪክ ስለሆነ መሰገድ የለበትም በሱ ብለህ ሸሪዓዊ ሁክም ልታነሳ ትችላለህ ወይ እንደዚህ እንዲህ በጣም እኮ ይዘክራል ይላል እና የዘከረ ሰው በቃ አይከፍርም ማለት ነው። እንደዚህ ያለ በጣም በዒባዳዎች መታለል ይታያልና ይሄ ትክክል አይደለም። ይሄ ትክክል አይደለም። ሁሉ ጊዜ ይዘን ስንሄድ መሄድ ያለብን መካከለኛውን መንገድ እንጂ ወደ ጎን ጎን ዝም ብለን ነፍሳችን የመረጠችው ቦታ እየመረጥን መርገጥ የለብንም። ሸሪዓውን ተከትለን ነው መሄድ ያለብን። እኛ መረረንም ደላንም አስቸገረንም ደስ አለንም ሸሪዓውን ብቻ ተከትለን መሄድ ነው የሚያዋጣውና ትክክሉ እሱ ነው። ናም እንጂማ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኸዋሪጆቹ እንደሚመጡ የተናገሩበት ሐዲስ ላይ ያኽሩጁ ሚን ضئضئ هذا الرجل ከዚህ ሰውዬ ጀርባ ሰዎች ይመጣሉ። ያ ነብዩን ዓለይሂ ሰላቱ ወሰላም ያመፀውን ሰው በተመለከተ ነው። መጣ ነብዩ ጋር ዓለይሂ ሰላቱ ወሰላም ነብዩ ሰለላሁ ዐለይሂ ወሰለም እያከፋፈሉ ነበር ምርኮ። ምን አላቸው ነብዩን ዓለይሂ ሰላቱ ወሰላም? ተመልከቱ እንግዲህ ሰዎች ዝም ብለው ትችትና ነቀፋ ከጀመሩ ማንንም እንደማያስተርፉ በዚህም ማየት ይቻላል። ነብዩን ዓለይሂ ሰላቱ ወሰላም ነው ምን ይላቸዋል? ያ ሙሐመድ اعدل فإنك ما عدلت፣ አንተ ሙሐመድ ሆይ ፍትህ ስራ፣ ፍትህ እየሰራህ አይደለም አላቸው። ከዛ በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ መን الذي يعدل إذا لم أعدل፣ እኔ ፍትህ ካልሰራው ማን ነው ፍትህ የሚሰራው? አላ ተእመኑኒ ወአና አሚኑ መን ፊ ሰማእ፣ እኔ ከሰማእ በላይ ያለው አላህ ተባረከ ወተዓላ ታማኙ አድርጎ ዋህይ ላይ መድቦኝ ሳለ እናንተ አታምኑኝም በብር በምናምን አላህ ዋህይ ላይ ታማኝ አድርጎኝ በላው አሉና ሰውየው ጀርባ ሰጥቶ ሲሄድ መሰሪ የሆኑ ለዲን አደጋ የሆኑ ሰዎችን ማስጠንቀቅ ተገቢ መሆኑን ለዲን ችግር የሚፈጥሩ እኛ ላይ ሳይሆን ዲን ላይ ችግር የሚፈጥሩ ሰዎችን ማስጠንቀቅ ተገቢ መሆኑን ደሊል ከምናደርጋቸው ሐዲሶች ውስጥ አንዱ ይሄ ሰውየው ጀርባ ሰጥቶ እየሄደ ነው። ነብዩ ሰለላሁ ዐለይሂ ወሰለም እያመላከቱ يخرج من ضئضئ هذا الرجل ከዚህ ሰውዬ ጀርባ ሰዎች ይወጣሉ አሉ። يحقر أحدكم صلاته عند صلاته የእነሱን ሰላት ስታዩ አንዳችሁ ሰላቱ ያንስበታል። وصيامه عند صيامهم እንዲሁም የእነሱን ጾም ስታዩ አንዳችሁ ጾሙ ያንስበታል። ተመልከቱ ኸዋሪጆቹ በጣም እንደሚጾሙ በጣም እንደሚሰግዱ መልእክተኛው ዓለይሂ ሰላቱ ወሰላም እያስቀመጡ ነው። እናም በምን መታለል ተገቢ አይደለም ነው በዒባዳ እንደዚህ በቃ ሰውየው ዓቢድ ነው እኮ አይባልም። በቃ አቂዳው ብልሹ ከሆነ አብቅቶለታል። ባይሆን ደረጃዎችን መለየት ተገቢ ነው። እስከ ድረስ ነው ችግሩ ያለው? የአቂዳ ችግር ከሆነ ቢድዓ ብቻ ሆኖ የሚቀር የአቂዳ ችግር አለ። አልፎ ደግሞ ሽርኩል አክበር የሚሆን አለ። ያንን መለየት አስፈላጊ ነው የሚሆነው። በየደረጃው እንደየደረጃው ሁክም ይሰጥበታል ማለት ነው። ዞሮ ዞሮ ይሄ ስራዎችን ብቻ ከላይ እያዩ ግን በጣም ማሞጋገስ ተገቢ አይደለም። ዘመናችንም ይሁን ከዘመናችን በፊት የነበረ አደጋ ይህ ነው። ይህንን እንግዲህ ብዙ ማስረጃዎች ማምጣት ይቻላል። ከዛ ውስጥ እንደ ጥቆማ ለመጠቆም ሐዲስ አልቃቲል ሚአተ አንፉስ 100 ነፍሶችን የገደለው ሰውዬ ሐዲስ ማስረጃ ይሆናል። 99 ነፍስ ገሎ ማን ጋር ነው የሄደው? ዓሊም ጋር ደልሉኝ ጠቁሙኝ ብሎ ሰዎች ማን ጋር ነው የጠቆሙት? ማን ጋር ነው የጠቆሙት? ዒባዳ የሚሰራ ሰው ጋር እኮ ነው። ለምን ዒባዳ የሚሰራን ሰውና ዓሊምን ሰዎች አይለዩም ማለት ነው። የምታየው ዒባዳ የሚሰራ ሰው በአጠቃላይ ምንድነው የሚመስላቸው? በቃ እሱ ዒልም አለው፣ እንደው ዒባዳ ሲሰራ በዛው በዒባዳ ውስጥ ዒልም ወደሱ የሚገባ የሚመስላቸው ሰዎች አሉ። ዒልም ዝም ብሎ እንደ መጋኛ አይለክም። ከዚህ በፊት እንደምለው ማለት ሰው ካልተማረ በስተቀር ፍጹም በመናሜ አገኘዋለሁ እንደዚህ አንዳንዱ ቁርአን ሁላ እንደዚህ ይዞ የሚተኛ አለ። ሐፍዤ እነሳለሁ የሚል አመለካከት ማለት ነው። ይሄ በተብሊጎቹ አካባቢ ነው ብዙ ጊዜ እንዲህ ያለ የሚራመደው። ይሄ መጨረሻ የወደቀ ፈልሰፋ ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ውስጥ ኢነማ العلم بالتعلم وإنما الحلم بالتحلم وإنما الفقه بالتفقه፣ ዒልም የሚገኘው በመማር ነው። ሕልም የሚገኘው ቻይነት ቻል ማድረግ የሚገኘው በመቻልን በመላመድ ነው። ቢተሐሉም ዛሬ የሆነን ነገር ችለህ ስታሳልፍ ነገ የሆነን ነገር ችለህ ስታሳልፍ ቻይ የሆንክ ሰው ትሆናለህ ማለት ነው። ሷቢር የሆን ይወጣልሃል። የዛ አይነት ባህሪ ትላበሳለህ። ዞሮ ዞሮ ይደባለቅባቸዋልና ሰዎች ይህንን መለያየት ተገቢ ይሆናል። አቂዳው የተመረዘን ሰው በተመለከተ አቂዳውን ማየት ተገቢ ይሆናል። ምኑን ብቻ ማየት የለብንም። ሰላሁን ከላይ የሚታየውን ዒባዳውን ምናምን ዚክሩን ሰላቱን ምናምን ብቻ ማየት የለብንም። እንዳለ የዘከረው ዚክር የሰገደው ሰላት ገደል ገብቶ ሊሆን ይችላል። ወቀዲምና ኢላ ማ ዐሚሉ ሚን ዐመልን ፈጀዐልናሁ ሀባአን መንሱራ። هذه مآثر أهل السنة والجماعة ይህ የአህሉ ሱና ወልጀማዓ መገለጫዎች ነው ይላል። وهذه بعض خصائصهم እንግዲህ ጨረስን። እነዚህ አሁን እዚህ ኪታብ ላይ የጠቀስናቸው ከአህሉ ሱና ኸሳኢሶች ውስጥ ከፊሉ ናቸው። التي تميزوا بها عن غيرهم ከሌላው የተለዩበት። وتلك هي الخصال التي طبقها سلفنا الصالح እነዚህ ሰለፉ الصالح ተጥቢቅ ያደረጓቸው ወይም የተገበሯቸው ባህሪያት ናቸው። رضي الله عنهم فنالوا الخيرات ኸይራትን አግኝተውባቸዋል። وحصلوا على البركات በረካዎችንም እንደዚሁ ደርሰውባቸዋል ማለት حصل ማለት ደረሰ ማለት ነው። حصلوا على البركات بهذه الخصال ማለት ነው። በእነዚህ ኺሳሎች በእነዚህ ባህሪያቶች እነዚህን ባህሪያት የተላበሱ በመሆናቸው ብዙ በረካትን አግኝተዋል። حصلوا على البركات ወይም ደግሞ حصلوا البركات ማለትም እንችላለን على ከሌለ ማለት ነው። وليس معنى ذلك ይህ ብሎ ማለት አይደለም أن أهل السنة معصومون። እንግዲህ ብዙ ባህሪያቶችን አህሉ ሱና እንዲህ ናቸው፣ አህሉ ሱና እንዲህ ናቸው እየተባለ ተወርቷል። እና ይህ ማለት አህሉ ሱና ፍጹም ናቸው እንዳይመስልህ ይላል። ላ አይደለም። በል ኢነ መንሀጀሁም ሁወ አልማዕሱም የአህሉ ሱና መንሀጅ እሱ ማዕሱም። የአህሉ ሱና መንሀጅ ማለት ኪታብና ሱና ነው። ሰዎች አይደለም ያወጡት፣ የሆኑ ሸይኹ ጠሪቃ ምናምን አይደለም። አህሉ ሱና የሚመሩበት በግለሰብ አይደለም። ስለዚህም ማዕሱም ነው መንሀጃቸው። ወጀማዓቱሁም هي المعصومة ጀማዓቸው ደግሞ አህሉ ሱና ጀማዓቸው ማዕሱም ነው። ጀማዓቸው ማዕሱም ነው ስንል አሃዱን እያወጣን ነው፣ ግለሰቦችን እያወጣን ነው። አማ አሃዱሁም እያመጣላቸው ግለሰቦችን በተመለከተ ግን ከአህሉ ሱና ውስጥ ግለሰቦቻቸውን በተመለከተ ፈቀድ የቀዑ ሚንሁ ዙልሙ ወልበግይ ከዛ ከአህሉ ሱና ከምትለው ውስጥ ፈቀድ የቀዑ ሊከሰት ይችላል። ሚንሁ ከዛ ከግለሰቦቹ ውስጥ አንዱ ላይ ሊከሰት ይችላል። አልዙልሙ በደልና ወልበግዩ ድንበር ማለት አላህ የማይፈልገው ነገር ማለት ወልዑድዋን ወሰን ማለፍ ሁሉ ልታገኝ ትችላለህ። ወርቲካቡ المخالفات የተለያዩ ሙኻለፋቶችን ወንጀሎችን መፈጸም ሁሉ ሸሪዓ ጥፋት ነው ብሎ ያላቸውን ሙኻለፋቶች ሁሉ መፈጸምን ሁሉ ልታገኝ ትችላለህ። ማን ጋር? አሃዶች ጋር። ይህንን እያነሱ አህለ ሱናዎች እንደዚህ ናቸው ማለትም ትክክል አይደለም። ያው ዲኑን መሳደብ ነው የሚሆነው። አህለ ሱና ማለት ሁም ኻሰቱ አህል الإسلام ማለት ነው። አህሉል ኢስላም አሉ፣ ሙስሊሞች የሚባሉ አሉ። ከሙስሊሞች ውስጥ ቁርአንና ሐዲስን ብለው ሙጠኛሉ ማለት ነው። ኻሰቱ አህል الإسلام ናቸው። እና አንድ ሰው አህለ ሱና ሙሉ ለሙሉ ሲሳደብ የሚሳደበው ጥርት ያሉ ሙስሊሞችን ነው። በሌላ ቋንቋ ጥርት ያሉ ሙስሊሞችን ወይም ከሙስሊሞች ውስጥ በጣም ትኩረት የሚሰጡትን ለኪታብና ለሱና ትኩረት ሰጪዎችን ነው እየተሳደበ ያለውና ይሄ ፍጹም እውነት ሊሆን አይችልም። በል ሁወ ዙልሙን ወ ጀውሩን። نعم. أما أحدهم فقد يقع منه الظلم والبغي والعدوان وارتكاب المخالفات ولكن ذلك ነገር ግን ይህ ይላል ራሱ አሃዶቻቸው ራሱ ግለሰቦቹን ራሱ ስናይ قليل بالنسبة إلى غيرهم ከሌሎቹ አህሉ ሱና ካልሆኑት አንፃር ደግሞ ስናይ ጥቂት ናቸው ዙልም የሚተገብሩት። የአህሉ ሱና ውስጥ ያሉትን ስናያቸው በአቂዳቸው በምናቸው ሰሊም የሆኑ ሰዎችን ከሌሎቹ አንፃር ስናይ በስነ ምግባርም በምንም ብንፈትሻቸው ከሌሎቹ ስናይ ጥቂት ነው የሚሆኑት ማለት ነው። ወላ ዩቀሩ መን ፈዐለ ዛሊከ ሚንሁም። ይሄ ሲባል ደግሞ አይ ተሸፋፍኖ የኛ ነውና አትንኩት ይባላል ማለት አይደለም። ወላ ዩቀሩ ኢቅራር አይደረግም ወይም ዝም ብሎ አይታለፍም። መን ፈዐለ ዛሊከ ይሄንን ያደረገ ሚንሁም ከነሱ ውስጥ መን ፈዐለ የሚለው ምኑን ነው? ቅድም ያሳለፍነው በግ፣ ظልም፣ ዑድዋን፣ ሙኻለፋት ለሸሪዓ ያለበትን አህለ ሱና ነኝ የሚለውን በቃ ከኛ ጋርማ ከሆንክ አብሽር፣ በቃ የፈለከውን ስራ፣ የፈለከውን ስደብ፣ የፈለከውን ደብድብ፣ የፈለከውን እንደዚህ አድርግ እያሉ ዙልምን ኢቅራር አያደርጉም። በል ምን ያደርጉታል ማለት ነው? ይኸው ያመጣል። በል እንደውም ማለት ኢቅራር ሊያደርጉት ይቅርና ዩብተዓዱ ዐን ሱነቲ ቢቀድሪ ሙኻለፈቲሂ ሱናን ለቀሃል ከሱና ርቀሃል ይባላል። ቢቀድሪ ሙኻለፈቲሂ በሙኻለፋው ልክ ከሱና እየራክ ነው፣ ከሱና እየሸሸህ ነው። አንተ አህለ ሱና ነኝ እያልክ ነው እንጂ እየራክ ነው። ይሄ ከሱና ፍጹም አይገናኝም አንተ የምትሄድበት አካሄድ ብለው ይመክሩታል ማለት ነው። ثم ከዛም ኢነማ ዐንደ አህሊ ሱነቲ ሚን ሙኻለፋት አህለ ሱና ዘንድ የምታየው ሙኻለፋት ወአኽጣ ስህተቶችም ፈዐንደ ገይሪሂም አክሰሩ ሚማ ዐንደሁም ከነሱ ውጭ ያሉ አህሉል ቢድዓ ጋር የመሳሰለው ጋር አክሰሩ ሚማ ዐንደሁም እነሱ ዘንድ ካለው በጣም ብዙ አለ። ስለዚህ ምን እንዳትሆን ነው የተወሰኑ አህለ ሱናዎች ጋር የሆነ ነገር አይተህ በርግገህ ምናምን አህለ ሱናን ሙሉ ሁሉንም አህለ ሱና እንድትጠላ ሆነ ወይም ደግሞ የሱናን መንገድ እንድትጠላ ሆነ መሆን የለበትም። እዚህ ጋር የምታየው ሙኻለፋት አንዳንድ ሰዎች ጋር የምታየው ሙኻለፋት ሌሎች ጋር ደግሞ የባሰ ሙኻለፋቶች አሉ። ሌሎች ጋር የባሰ ብዙ ሙኻለፋቶች አሉ ማለት ነው። በአይነቱም በዝቶ በፈጻሚውም በዝቶ ልታገኝ ትችላለህ። ሌላ ቦታ ቅድም አሳልፎታል ፈጻሚዎቹ ብዙ እንደሆኑ ሌላ ቦታ ላይ ናም። ወማ ዐንደ ገይሪሂም ሚን ፈድል ከአህል ሱና ውጪ ሌላ ሰዎች ጋር የምታየው ፈድል ደግሞ ደረጃ የምትለው ነገር ወዕልም እውቀት ወከማል ሙሉነት ፈዐንደ አህል ሱነቲ አክመሉሁ ወአተሙሁ አህል ሱና ጋር የበለጠ ሙሉ የሆነውንና ያው ነው አተምና አክመል ምን እንደምለው አላውቅም ሙሉ የሆነውን ታገኘዋለህ ማለት ነው። ስለዚህ ሌሎች ጋር ባለ ነገር መሸንገል ተገቢ አይሆንም። ሌላው እዚህ ጋር አሁን ካለው ላይ የሚጨምረው ነገር ምንድነው? ሰዎች ሲናገሩ አንዳንድ ጀማዓዎችን የሆነ ባህሪ ይሰጧቸዋል። ለምሳሌ ጀማዓቱ ተብሊግን አኽላቅ ይሰጧቸዋል። ጀማዓቱል ኢኽዋንን ሲያሳ ላይ የሆነ ነገር ያውቃሉ ዋቂዑን ብለው ያስባሉና እነሱ እንደዛ ናቸው ወይ ይለያያል። ሰለፊዮችን ደግሞ ምናልባትም ከሰለፊዮች ውስጥ ጉላት የምንላቸውን ጨምሮ ሰለፊያ የምንለው እንግዲህ በሐቅ ጎዳና አለ አህሉ ሱና ከሚለው ጋር ሙራዲፍ የሆነ አብሮ ያለ ስያሜ የሆነ አለ። ደግሞ ሰለፊይ ነኝ እያለ ደግሞ ራሱን ሰለፊይ ነኝ የሚለውን የሚጨፈጭፍ አለ። ወማ ሀዛ ዐንኩም ቢበዒድ። ስለዚህም እነዚህ ነገሮች እንዴት ነው የምናያቸው? እነዚህን የተለያዩ የሆኑ ነገሮች አሉና ምን ይለናል ማለት ነው? አንድ ሰው ይነሳና ከዛ አቂዳውን ያዝ ከእንትና ያ ጉሉቡ ምናምን እንደዚህ ከሚሄደው አቂዳው ደስ ስለሚል አቂዳውን ከሱ ውሰድ እናዋጣ አይነት ነገር ነው። ከእነንትና ደግሞ አኽላቅ እንውሰድ፣ ከእነንትና ደግሞ የሆነ ነገር እንውሰድ፣ ሲያሳ ላይ የሆነ ያላቸውን ፍጥነት ምናምን እንውሰድና እንደዚህ እናዳቅለው ይላል። ምን ታዳቅላለህ? የአላህ ዲን እኮ ሙሉ ነው። የአላህ ዲን ሙሉ ነው። ከእነንትና ከእነንትና የሚባል ነገር እናንተናም እናንተናም ይጥፉና የአላህን ዲን ብቻ ይዘን እዛ ውስጥ ምኑም አለ፣ አኽላቁም አለ፣ አቂዳውም አለ። እዛ ውስጥ ሲያሳ ላይም መድረስ ያለብንን ያህል ንቃትም እዛ ውስጥ አለ። ስለዚህ ሲያሳ ላይ ያለን ንቃት ከነከሌ መውሰድ የለብንም፣ ከዲኑ ውስጥ አለ። አላህ ተባረከ ወተዓላ ምን እያለን ስለሆነ ቁርአን ላይ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ፣ ዲን ሙሉ ነው። ስለዚህ ከሆነ ጀማዓ ዛሬ 100 ዓመት ከተፈጠረ ጀማዓ ስነ ምግባር ልትዋስ፣ ዛሬ 100 ዓመት ከተፈጠረ ጀማዓ ሲያሳ ላይ ያለውን እውቀት ልትዋስ የዛሬ ምናምን ዓመት ከተፈጠረ ጀማዓ ዚክር ላይ ያለውን ጥንካሬ ልትዋስ እንዲህ የሚባል ነገር የለም። ይሄ ፈልሰፋ ነው። ይሄን ጠቅልሎ እዛው ቆሻሻ ላይ ይመጣል። ከእነንትና ከእነንትና የሚባል ነገር የለም። አንተ የምትወስደው ዚክሩንም አቂዳውንም የስነ ምግባሩንም መስተካከል ሁሉንም ከየት ነው የምትወስደው? من كتاب الله وسنة رسول الله صلى الله عليه وسلم። አርአያም ከፈለክ ደግሞ لك أسوة في رسول الله صلى الله عليه وعلى آله وصحبه أجمعين. نعم። ስለዚህ ከእነንትና እናጓጣ የሚባል የለም። ሁሉም መፍረስ ነው ያለባቸው። ነገር ግን ይሄን ስል እነሱ ጋር ያለውን ኸይሩን ኢንካር እናደርጋለን ወይ ከተባለ لا፣ نحن لا ننكر الخير إنما ننكر المنكر። ማውገዝ ያለብን ሙንከሩን ነው እንጂ ኸይሩን አይደለም። ከነሱ ኸይር እንወስዳለን የሚለውን አባባል ነው ማንቀበል። ከነሱ ሳይሆን ኸይሩን የምንወስደው ከማን ነው? እነሱ ያገኙትን ኸይር ያገኙት ከማን ነው? من أهل السنة ነው። ይሄንን ነው የምንለው። ከማን ነው የተወሰደው? ያ ኸይር የተወሰደው ምንጩ ቁርአን ነው የሚሆነው፣ ምንጩ ሐዲስ ነው የሚሆነው፣ ምንጩ የሰሃቦቹ ተግባር ነው የሚሆነው። ስለዚህ በማን ተቀድመዋል ነው የምንለው? بكتاب الله وسنة رسول الله وبفعل الصحابة والسلف። ስለዚህ ከነሱ አይደለም የምንወስደው ከአላህ ኪታብ ከረሱሉ ሰለላሁ ዐለይሂ ወሰለም ሱና ነው። نعم። فما أجدرنا معاشر المسلمين ሙስሊሞች ሆይ ምን እኛን የተገባን አደረገ ይላል። أن نأخذ بمنهج أهل السنة የአህል ሱናን መንሀጅ ወይም መንገድ መያዛችንን ምን የተገባ አደረገው። وأن نوطن أنفسنا على ذلك ነፍሳችንንም እዛ ላይ ማድረግ على منهج أهل السنة ማለት ነው። وما أحرانا ምን የተገባ አደረግን። أجدرنا أحرانا ያው ነው። نحن أهل السنة እኛን ሱና ሰዎችን አለ أن نقوم بالسنة حق القيام ዝም ብለን በንግግር ብቻ ሳይሆን በተግባር በሱናው ላይ ትክክለኛ የሆነ መቆምን እንድንቆም ምን የተገባ አደረገው። وأن نقتدي بسلفنا الصالح በመልካም ቀደምቶቻችን ልንመራም في كل أمورنا በነገራችን ሁሉ ላይ ምን ብቻ እንዳንል አንዳንድ ሰዎች ላይ እንደምናስተውለው ማለት ነው አቂዳ ላይ ብቻ ጎብዝ ከዛ በኋላ የፈለከውን አድርግ አይነት ነገር ላንሆን። في كل أمورنا سواء كان في الاعتقاد وهو الأهم አሳሳቢው እሱ ነው። አቂዳ ላይ ይሆናል እሱ ነው አሳሳቢው፣ ከባድ እሱ ነው። ሲቀጥል ግን እሱ ብቻ አይደለም፣ ሁሉም የዲን ክፍል ላይ አቂዳውም ላይ ይሁን ሌሎች ጉዳዮች ላይ እንደዚሁ በሁሉ ነገራችን ወደ አላህ ኪታብና ወደ ነብዩ ሰለላሁ ዐለይሂ ወሰለም ሱና መመለስ ተገቢ ነው። ለምን ሲባል لنرضي ربنا جل وعلا ጌታችን አላህን ተባረከ ወተዓላ ከኛ እንዲወድ ነው። ولنعطي صورة مشرقة عن الإسلام الصحيح ከትክክለኛው እስልምና ደግሞ አብሪ የሆነን ገጽታ ለማሳየት ለሰዎች። አንዱ የመጀመሪያው ወሪድዋን ሚን አላህ አክበር ከሁሉ በላይ የአላህ ውዴታን ማስገኘት ነው። ስለዚህ አስቀድሟል። ይህንን ምን ብሎ አስቀድሟል ኪታቡ? ሊኑርዲ ረበና ጀለ ወዐላ ጌታችንን የሱን ውዴታ እንድናገኝ የሱን ሪዳ እንድናገኝ ብሏል። ሁለተኛ ደግሞ እስልምናን ሰዎች የሚያዩበት መነጽር ዛሬ ትክክል አይደለም። ያው ልስለም እንኳን ብሎ አንድ ሰው ቢነሳ እኮ ምን አይቶ ነው የሚሰልመው? ማየት ለሚፈልግ ማለት ነው። ማየት የማይፈልግ ዝም ብሎ እንደ አጋጣሚ የሚሰልም አለ። በነገራችን ላይ ለምንድን ነው የምሰልመው ምናምን ሲል ህልም የሚያይ ህልም አይቼ ይላል። እንግዲህ ህልም አይቶ ሊከፍር ነው ይሄ ሰው። ነገ ደግሞ ህልም ምናምን የሚላችሁን ሰው ብዙ በህልሙ ላይ ሳይሆን እስቲ በእውኑ ስለም በሉት። ህልሙ ሳይሆን በእውኑ እንዲሰልም ማገዝ ነው የሚያስፈልገው። መጽሐፍትን እያነበበ ምናምን እንደዚህ የሆነ ነገር ላይ ደርሶ ነው እንጂ አንድ ሰው መስለም ያለበት በህልም አይቼ ምናምን የሚለው ብዙ ጊዜ ውሸታም ነው። እንደዚህ የሚል ሰው ቃይዳ ነው ይሄ፣ የተጀረበ ቃይዳ። እንደዚህ የሚል ሰው ብዙ ጊዜ ውሸታም ነው። ሲቀጥል እውነት ሆኖ ከስንት አንድ ሚን ነዋዲር ሆኖ ከተከሰተ አደጋ ነው። በህልም ሰልም ያለው የሚለው አባባል ማለት ነው። አደጋ ነው ማለት ዝም ብሎ በህልሙ የሚመራ ሰው ነው ሊሆን የሚችለውና ከባድ ነው። ከዚህ የዛሬ ስንት ዓመት በዛች በክሩ ካሴት ጊዜ ሲቸበቸበለት የነበረ አንድ ናዝር ሰልም ያለው ምናምን ብሎ የነበረ ሰው ታውቃላችሁ አይደለም? ስንት ታሪክ እንዳሳለፈ።
በድሮ ኢማም ጊዜ መሰለኝ 03 የድሮ ሲባል ባለፈው ያረፉትን ሳይሆን ከዛ ኸይር። ولنعطي صورة مشرقة عن الإسلام الصحيح النقي ولنعطي እንድንሰጥ صورة مشرقة ይላል የሚያምር የሆነን ገጽታ عن الإسلام الصحيح النقي ጥርት ስላለውና ትክክለኛ ስለሆነ ነቅይ ጥርት ያለ الصحيح ትክክለኛ የሆነ እስልምናን ሱራውን ገጽታውን በትክክል ለማሳየት ትክክለኛ ገጽታውን ለሰዎች ለማሳየት ዲኑን በሁሉም ረገድ መያዝ አለብን። في كل الأمور ዲኑ ላይ መጽናት ያስፈልጋል። ዲኑን በሁሉም ነገር መቀበልና መተግበር ያስፈልጋል። ለምን? አንደኛ የአላህ ውዴታ ለማግኘት፣ ሁለተኛ ደግሞ ስለ እስልምና ትክክለኛ ሱራ ወይም ትክክለኛ ገጽታ ሰዎች እንዲያዩ ለማድረግ ነው። ሊዩቅቢላ الناس عليه ሰዎች እስልምና ላይ ኢቅባል እንዲያደርጉ ወይም እንዲዞሩ ማለት ነው ወደ እስልምና። ويحرصوا على الدخول فيه እስልምና ውስጥ ለመግባት ጉጉት እንዲኖራቸው። ولئلا نصبح فتنة لغيرنا من الكفار والمبتدعة ለሌሎቹ ከኛ ውጭ ላሉት ፈተና እንዳንሆን። ይህን እኮ መፍራት አለብን። በእኛ ብልግና፣ በምንናገረው ስድ ንግግር፣ ለሰዎች ባለን ንቀት፣ ለሰዎች ባለን መጥፎ ቀረቤታ ሰዎች ከአላህ ዲን እየሸሹ ቢሄዱ ተጠያቂ ማን ነው? እኛ እኮ ነን። ለዛ ነው ቁርአን ላይ ربنا لا تجعلنا فتنة للذين كفروا የሚለው ለከፈሩ ሰዎች ፈተና አታድርገን። ራሱ እንኳን አይደለም እኛ በክፉ ክፉ ነገር እየሰራን ይቅርና በእኛ ፈቅር የተነሳ እኛ አይደለም ያመጣነው ፈቅሩን እንግዲህ በእኛ ፈቅር የተነሳ ወይም በእኛ ችግር ላይ መውደቅ የተነሳ የሚሰማው ዱዓውን የሚቀበለው ጌታ ቢኖረው ኖሮ ይህ ሰው ድህነት ላይ ባልወደቀ ብሎ ራሱ የሚፈትን ይኖራል እኮ። ለዚህ ነው ምን ብሎ ቁርአን ላይ የመጣው ረበና ላ ተጅዐልና ፊትነተን ሊለዚነ ከፈሩ፣ ለከፈሩ ሰዎች ፈተና አታድርገን። እኛን እያዩ ጌታ ቢኖረው ኖሮ እንደዚህ አይቸገርም ነበር የምንባል ለነሱ ፈተና ምንሆን አታድርገን ነው። ይሄ እንግዲህ ከባዱ እኛ የምንጠየቅበት ምንድነው? የኛ እጅ ያለበት የኛ ስራ ያለበት ሲሆን የኛ ተሳትፎ ያለበት ሲሆን የበለጠ ተጠያቂ ያደርገናልና ለኩፋሮችና ለሙብተዲዓዎች ፈተና መሆን የለብንም። አሁን አንዳንዱ ሰው እንትን ይላልና በሆነ አጋጣሚ የሆነ ሰው ይቀርበውና የሆነ የሆነ ነገር ያናግረዋል፣ ስለ ዲን ምናምን ይነግረዋልና አንተ ብቻ ነህ ግን ሁሉም እንደዚህ የሚለብሱት ጺም የሚያደርጉት ሰዎች እንደዚህ ናቸው አስተሳሰባቸው ይለዋል። ተጠራጥሮ ነው። ሌሎቹ እንግዲህ አንዳንዱ ወይ ሰድቦታል ማለት ነው ሰውየው፣ ወይ ገላምጦት አልፏል አንዳንዱ። ስለዚህ ምን ይለዋል? አንተ ብቻ ነህ ወይስ የሁላችሁም አቋም ነው ይሄ ነገር ወይስ አስተሳሰብህን አፈንግጠህ ነው አንተ እንደማለት ነው። የምታምነውን እምነትን አፈንግጠህ ከኔ ጋር ለመቀራረብ ያደረግከው አይነት ነገር ነው ወይ እስከ ማለት ድረስ የሚደርሱ አሉና ፈተና መሆን የለብንም። በቻልነው መጠን እኛ ላይ ከሚታይ ነገር በእኛ ማጭበርበር የተነሳ በእኛ ውሸታምነት በእኛ ከሃዲነት ነገሮችን እየከዳን በማስቸገር በእኛ ቀላዋጭነት በእኛ ወሬ አናፋሽነት በመሳሰለ በቆሻሻ ቆሻሻ ነገሮች ሰዎች ምን ዲኑ ይይዘው ነበር፣ እንደዛ ትክክል ቢሆን ኖሮ የእሱ ዲን ይይዘው ነበር፣ እንደዚህ ባልሆነ ነበር እያሉ የአላህን ዲን እንዳይሸሹ መጠንቀቅ መቻል አለብን ማለት ነው። አላህ ይጠብቀን። وإذا رأوا ما عليه بعض أهل السنة ያው ምን አለ فإذا رأوا በተመለከቱ ጊዜ بعض الكفار ከፊል ካፊሮች እንዲሁም ሙብተዲዓዎች ما عليه بعض أهل السنة من بعد عن المنهج ከመንሀጅ መራቃቸው عن المنهج ሲል እንግዲህ عن الدين ማለት ነው። እዚህ ላይ ከዲን ከትክክለኛው ዲን መራቃቸውን ሲያዩ قالوا ይላሉ إذا كان خاصة المؤمنين بهذه المثابة ከሙእሚኖች ውስጥ خاص የሚባሉት ጥሩ የሚባሉት እንዲህ ከሆኑ ይላል فلا لوم علينا ولا تثريب በእኛ ላይ ወቀሳ የለም፣ በእኛ ላይ ምንም አይነት ወቀሳ የለም። አዎ لا تثريب عليكم اليوم ማለት لا لوم عليكم اليوم ማለት ምንም ወቀሳ የለብንም። እኛ የፈለግነው መስራት እንችላለን። እንኳን እንኳን እኛ ይቅርና እነሱስ ራሱ እንደዛ ጠንካራ ነን የሚሉት እንደዚህ ያደርጓል። አይ ፈተና ነው። ሱብሃንአላህ። ወቢዛሊክ በዚህ የተነሳ ተንደሪሱ መዓሊሙል ሐቅ የሐቅ ምልክቶች ይወድማሉ። መዓሊም ማለት ልክ እንደ ማዕለም የሚያሳውቅ ማስታወቂያ ነገር ከፍ ብሎ ሲታይ የነበረው ሐቅ እየወደቀ የንደሪስ። እንዲራስ ማለት አሰር ኖሮ የሆነ ፋና ነገር ኖሮ ከኋላ የሆነ ነገር ቢጎተትበት ያ ፋና ይጠፋል አይደል? መጀመሪያ የተረገጠው ነገር እንደሌለ ይሆናል። የሐቅ መዓሊሞች እንደዚህ ይረግፋሉ ማለት ነው። ምንም እንደሌለ ነገር ይሆናሉ። እናም ይጠፋሉ መዓሊሙል ሐቅ በዚህ የተነሳ። ወተንጠሚሱ ይጠፋል። አሁን እንጥማስ ማለት መጥፋት ነው። አንዋሩል ሁዳ ይህ የቀና መንገድ የሁዳው የቀጥተኛው መንገድ ብርሃኖች ይጠፋሉ በዚህ የተነሳ። ከፊሉ ወደ ሱና ራሱን ያስጠጋው ሰው በሚያደርጋቸው አላግባብ የሆኑ ሸርዑ ያልፈቀደለት የሆኑ እርምጃዎች ወይም ተግባራት ወይም ንግግሮች የሐቅ ብርሃኖች ይጠፋሉና ራሳችንንም ከዚህ ማራቅ ይኖርብናል ነው። ለሰዎች ፈተና ከመሆን ራሳችንን ማራቅ ይኖርብናል። ለዚህ ነው እኮ አሁን ሙስሊሞች አህሉል ቢድዓው መቼም ድሮም ቢሆን ትኩረቱ እንዴት ብዬ ቢድዓዬን ላስፋፋ ነው። ነገር ግን አህሉ ሱናው እንዴት ብዬ ቢድዓዬን ላስፋፋ ሳይሆን እንዴት ብዬ እስልምና ላስፋፋ ነው የሚለው። አህሉ ሱና ይሄ ነው ዓላማው። መጥቶ ግን ከአህሉ ሱና በኩል ነኝ ብሎ የሚለው ሰው እዚህ መጥቶ እግሩን አንዱ ትከሻው አንዱን ምን ስራ ሊሰራ የነበረው ሰው ተከቦ ምንድነው የከበበኝ? ማን ያዘኝ እዚህ? ይሄንን ሲያላቅ ያኛውን ሲከለክል ያኛውን እባክህ ልቀቀኝ ብሎ ሲለምን ጊዜ ይረፍድና ካፊሮቹ ጋር ሳይደርስ ወይ ደግሞ በጣም የተዳከሙ ወንድሞቹ ጋር ሙስሊሞቹ ጋር ሳይደርስ እነሱ ይከፋሉ። ይህንን ግብግብ የሚያዩ ካፊሮች ደግሞ ሐቅ ላይ ቢሆኑ እነዚህ ሰዎች ስምምነት ይኖራቸው ነበር ብለው ይርቃሉ ከዚህ። አሁን ፌስቡክ ላይ እንደምታዩት ማለት ነው። ነጃና አላሁ ሚን ፊትነቲሂ። አሁን እዛ ላይ እንደምታዩት ሐታ ስለ ካፊሮቹ ሐዲስ አልኢፍቲራቅን የሚያስረዳ ሙስሊም አለ። አህለ ሱና ጎበዝ አህለ ሱና ለካፊሮቹ ምን ያስረዳል? ሐዲስ አልኢፍቲራቅ። የሆነ ሰዎች ይጣላሉ comment ላይ። ከዛ በኋላ ከታች አንዱ ካፊር እንደዚህ ትጨቃጨቃላችሁ እንዴ ብሎ ካለ ከታች በኩል ገብቶ አዎ እኛ ጋር እኮ እንዲህ የሚባል ነገር አለ፣ አህሉ ሱነቲ ወአህሉ ቢድዓቲ፣ አህሉ ሱና ማለት እንዲህ እንዲህ ነው፣ አህሉ ቢድዓ ማለት ለማን ነው የምትለው? እና በጣም አስቸጋሪ ማለት ነው። የሚነገሩ ነገሮችን ራሱ የቱ ጋር መነገር እንዳለበት የማያውቅ ህብረተሰቡ ሁላ ነው የመጣውና ይሄ ፈተና ነው። ራሱ እዛ ላይ ዳዕዋ ባይደረግ መልካም ነበር። ቢቀር ዳዕዋ ከሚፈጥረው እንደዚህ ያሉ ውዥንብሮች ማለት ነው። ከሚፈጥረው ውዥንብር እኛ ዳዕዋ ሳይሆን የያዝነው ሰዎችን ተንፊር አን الحق ስለሆነ ማለት ከሸሪዓ ጭራሽ ስለ እስልምና የሙስሊሙ አንድነት ነበር የሚገነዘበው። አንድ ካፊር ምንም የሚያቅልህ ነገር የለም። የሙስሊሙን አንድ ነው ብሎ ነበር የሚያስበው። አንተ እዚህ ስትራኮት ሲያይ በዛ በዚህ ስትተራመስ ሲያይ ነካ ብዙ ናቸው ይላል እና አደጋ ነው። አላህ ይጠብቀን። ራሳችንን ማንቃት ይኖርብናል። እንዴት ብዬ እስልምና ልርዳ፣ እንዴት ብዬ ሙስሊሞችን ከሐቁ መንገድ ላይ የተዘነበሉበትን ጎን እንዴት ላስተካክል ብሎ አህዳ የሆነውን መንገድ የሚሻለውን አጭሩን መንገድ፣ ረዥሙን ሳይሆን አጭሩን፣ የጠቡን መንገድ ሳይሆን የሰላሙን፣ የመራራቁን ሳይሆን የምትቀራረብበትን ቀስ ብለህ የምትነግርበትን መንገድ አስተካክለህ በዚህ አይነት ማስተካከል ያስፈልጋል። ወአኺራን በመጨረሻው ነሕመዱላህ አን ጀዐለና ሚን አህሊ ሱና፣ አላህ የሱና ሰዎች ውስጥ ስላደረገን እንጀዐለና ሚን አህሊ ሱና እናመሰግነዋለን ይላሉ ሼኽ። አላህ ያደርገን፣ ስላደረገንም አላህ ይመስገን።
በሆንበት ነጥብ ውስጥ ነው። ወነስአሉሁ አላህን እንጠይቀዋለን አን ዩቲመ ዐለይና النعمة والمنة፣ አን ዩቲመ ዐለይና በእኛ ላይ አላህ እንዲሞላልን النعمة ጸጋውንና ወልሚነተ የሱን ልገሳውን፣ ሚና ያው ነው ስጦታ ማለት ነው ልገሳ። ወአን የርዙቀና እንዲረዝቀንም አላህን እንጠይቀዋለን ልዙመ ሱና ሱናን ሁል ጊዜ መያዝን ሱናን ማጥበቅን ወይም ደግሞ ወልዓመለ መስራትንም ቢሱነቲ በሱና መስራትንም እንደዚሁ አላህ እንዲረዝቀን እንጠይቀዋለን። ወአን የተወፋና ዐለ ሱና በሱና ላይ እንዲገልንም እንደዚሁ እንጠይቀዋለን። እንግዲህ ሱና የሚባለው ነገር ኢነማ ሁወ ቀውሉን ወእዕቲቃዱን ወዐመል፣ ማመን ያስፈልጋል። ሱናን የነቢዩን ዓለይሂ ሰላቱ ወሰላም መንገድ በአጠቃላይ ማመን ያስፈልጋል። በልብ መናገርም ያስፈልጋል። ይሄ ነው ሱናው፣ ይሄ ነው ትክክል ብሎ መናገርም ያስፈልጋል። እንደዚሁም ደግሞ መናገርና ማመን ብቻ ሳይሆን ወደ ተግባር መቀየርና ሱናው ላይ ያለ ሰው ሆኖ መገኘት ያስፈልጋል። ይሄ እንግዲህ ከሱና ጋር እንዴት ነበረ ሰለፎቹ ተግባራቸው? ያ ሱብሃንአላህ ሐታ ምን ያሉ አሉ በጣም ሱናን ከማጥበቃቸው የተነሳ እና አብዱላህ ብን ዑመርን መውሰድ ትችላለህ። ካነ يتبع السنة حتى يقال له إنه مجنون፣ እሱ እብድ ነው እስከሚባል ድረስ ሱናን ይከተል ነበር። ነብዩ ሰለላሁ ዐለይሂ ወሰለም እዚህ ቦታ ነው የሄዱት አይደለ ብሎ እስከመሄድ ድረስ የሸኑበትን ቦታ ሸንቶ ሳይመጣ ሄዶ እስከሸናበት ድረስ ደርሷል። አብዱላህ ብን ዑመር በጣም ሱናን ከመከተል የተነሳ አድይ የሆኑ ጉዳዮች ላይ ራሱ ነብዩን ለመከተል ማለት ነው። ከዚህ ሁሉ የሚደንቀው አሺፋ የሚባል ኪታብ ላይ ምን አስቀምጧል? ከአብዱላህ ኢብኑ ዑመር የሱን ግመሉን የነቢዩ ሰለላሁ ዐለይሂ ወሰለም ግመል ባለፈችበት ቦታ ላይ ይዞ መጥቶ አሽከረከራት ይላል። ምን እየሰራህ ነው ተብሎ ሲባል የኩነ ሓፊሩ ናቀቲ ሙዋፊቀን لحافر ናቀቲ ረሱልላህ ሰለላሁ ዐለይሂ ወሰለም፣ እንዲህ አሽከረከርኳት የኔ የግመሌ ታኮ የነቢዩን ዐለይሂ ሰላቱ ወሰላም የግመል ታኮ ቦታ ቢረግጥልኝ ብዬ ነው። እንግዲህ እስከዚህ ድረስ ያለበትን ነው። ሐታ ከሰለፎቹ ውስጥ ምን እስካሉ ድረስ إن استطعت ألا تحك رأسك إلا بالأثر فافعل፣ በሐዲስ ወይም ደግሞ በማስረጃ ከነቢ ሰለላሁ ዐለይሂ ወሰለም እንደዚህ ተገኝቷል ተብሎ በዚህ እንጂ ጸጉርህን ማከክ የማትችል ከሆነ በዚህ ብታክ መልካም ነው ይላሉ። ማለት ምን እየፈለክ ማለት ነው? አሰር እየፈለክ እንደዚህ ብለዋል ነቢ ሰለላሁ ዐለይሂ ወሰለም፣ እንደዚህ ነው ያደረግኩት ብለህ ያደረጉት ብለህ እስከምትል ድረስ መድረስ። ይሄ እንግዲህ በጣም ብዙ ነው የምናገኘው እንደዚህ ያሉ ነገሮች። አልኢማም አህመድ በጣም ታሞ መጥቶ የሆነ ሰው ጠየቃቸው። ሲጠይቃቸው እሳቸው አልሐምዱሊላህ ብቻ ብለው አሉና ጸጥ አሉ። እናም ከዑለማዎች ውስጥ አንድ ሰው ነበረ እንደዛው የታመመ ከእሳቸው ጋር። እሱን ሄደው ሲጠይቁት መጀመሪያ አላህን አመስግኖ ከዛ በኋላ ተናግሮ ነበረ ያለበትን በሽታ እንዲህ እንዲህ ነው እያደረገኛል ብሎ ተናግሮ ነበር። ይህንን ነገራቸው። እከሌን ሄደን ስጠይቀው እንደዚህ ነው የሚለን፣ እርሶ ጋር ደግሞ እንደዚህ ብቻ ነው ብለው ሂዱ ጠይቁልኝ አሉ። ሱና ይኖረው ብለው ነው እሱ የሄደበት መንገድ። ሄደው ሲጠይቁት አዎ ኢማሙ አህመድ ነው የላኩህ አለው ሰውየው። እሳቸው ከሆኑ ያለ ሰነድ አይቀበሉም ብሎ ሰነዱን ነግሮ ሼኽየው ምን አላቸው? አንድ ሰው አልሐምዱሊላህ ብሎ ሙሲባ ደርሶበት ከዛ ሙሲባውን የተናገረ እንደሆን አላህ ተባረከ ወተዓላ በእሱ ላይ ያለውን ቁድራ እንዲያውቅ ይሆናል፣ ለሰዎችም እንዲያሳውቅ ይሆናል የሚል ነው በሐዲሱ ላይ የተቀመጠው ዒላ ማለት ነው። እንደዛ አልሐምዱሊላህ እንደዚህ ያደርገኛል ብለህ ስትል አላህ በዛ ሰው ላይ ምን ያህል ቁድራ እንዳለው ምን ያህል ችሎታ እንዳለው ያሳውቃል። ከዛ በኋላ ኢማም አህመድ ሲጠይቋቸው አልሐምዱሊላህ እያሉ ያለባቸውን ችግር ይናገሩ ነበር። ይሄ እንግዲህ እዛ አላ ፍራሽ الموت ሆነው ሱናን እንዴት እንደሚጠባበቁ የምታይበት ነው። ያ ዑመር ታሪክ አለ። አንድ ወጣት መጥቶ ሊዘይራቸው ሲገባ እንደዚህ ተወግተው ባሉበት በጣም ደካክመው ባሉበት ارفع إزارك ብለውታል። ሽርጥህን ከፍ አድርግ፣ ይሄ እስባል አታድርግ፣ ልብስን ከፍ አድርግ፣ فإنه أتقى لربك وأنقى لثوبك። እየሞቱ ነው እንግዲህ እሳቸው እየደከሙ ነው፣ ግን ሱናውን ከማስተማር አልተቆጠበም። ለጌታ የበለጠ አላህ እንድትፈራ ያደርጋል። ደግሞ ለልብስህም ጽዳት እሱ ነው ጥሩ፣ ልብስህን ከፍ አድርግ እያሉ ይናገራሉ። መጨረሻ እየተዳከሙ ባሉበት ማለት ነው። እና ይሄንን ስናይ ምን ያህል ሱና ላይ ጠንካራ እንደነበሩ እናያለን። አልኢማም አህመድ እንደውም በሚያሯሩጧቸው ጊዜ ኡመራዎቹ ይዘው ሊገሏቸው ወይም ሊያስሯቸው ማለት ነው እንደሚታወቀው ቅሷ በሚያሳዷቸው ጊዜ የሆነ ቤት ደብቀኝ ብለው አንድ ሰው ተደበቁና 3 ቀን ሲሞላ ልውጣ አሉት። ኧረ ዛሬ ቁጭ በል ይገሉሃል እነዚህ ሰዎች። እንግዲህ ከወጡ በኋላ የደረሰባቸው ያው ታውቃላችሁ። ልውጣ ብለው ወጡ። ለምንድን ነው የወጡት? ነቢ ሰለላሁ ዐለይሂ ወሰለም ጋር ውስጥ የቆዩት 3 ቀን ነው፣ አልቆይም 3 ቀን ነው። እንግዲህ እያንዳንዷ ነገር ላይ በሱና ለመሄድ ነው የሚሄድ። እኛ ደግሞ ትልቅ የሚባል የሱና ርዕስ ይመጣና አንዱ ምን ብሎ ሊከራከር ይፈልጋል። ላላላላላላ ይሄ ሙስተሐብ ማለት ነው እንጂ ዋጅብ ማለት አይደለም፣ ተውት እያለ ይከራከራል። በቃ ተው፣ ለምን ታደርጋላችሁ? የነቢዩን ሱና ለምን ተገበራችሁ ብሎ ሰዎችን ይቆጣል። እኔ ብነግራችሁ ስለዚህ ጉዳይ እንደውም ጺም ያሳደጉ ሰዎችን በተመለከተ እኔ ስለ ጺም ብነግራችሁ ሁላችሁም ትላጫላችሁ፣ እኔ ስለ ሱሪ ምናምን ኺላፉን ብነግራችሁ ሁላችሁም ትለቃላችሁ። እንዲህ እያለ ሰውን የሚያስተምር አጃኢብ። ይህንን ስታይ ምን አይነት እስልምና ነው እየመጣ ያለው፣ ወደፊት ምን አይነት እስልምና ነው ደግሞ ሊመጣ የታሰበው ብለህ ግራ ትጋባለህ ማለት ነውና አላህ ይጠብቀን። ከባድ ነው። ኢማም ቡኻሪ ሐዲስ በጻፉ ቁጥር ሁለት ረክዓ እየሰገዱ መጻፋቸውን ስታይ ምን ያህል ትገረማለህ። ሁለት ረክዓ አንድ ሐዲስ በጻፉ ቁጥር ከተግባር ጋር ካልሆነ በስተቀር እነሱ አልሰሩም። እያንዳንዷ ነገር ሲሰሩ አልኢማም አህመድ አንድ ሐዲስ ሊያወሩ ሲሉ አልሰራውበትም ብለው ሄደው ሰሩበት። እሱ ምንድነው ሂጃማ ነበር። እሳቸው አያስፈልጋቸው ነብዩ ሰለላሁ ዐለይሂ ወሰለም አስፈልጓቸው ነው ሂጃማ ያደረጉት። ከዛ አንድ ዲናር ፈለጉና አንድ ዲናር ሰጡ ነው ነብዩ ሰለላሁ ዐለይሂ ወሰለም ሂጃማ ላደረጋቸው ሰው አንድ ዲናር ሰጡ ይላል። ፈልገው ሐዲሷን ለመጻፍ ሲፈልጉ አንድ ሂጃማ የሚያደርጋቸው ዋግምት የሚያደርጋቸው ሰው ፈለጉና ዋግምት አድርጓቸው አንድ ዲናር ከፈሉት። ኢማም አህመድ ለመጻፍ ሐዲሱ ሳልሰራበት አልጽፍም ብለው እንደዚህ ናቸው። እኛ ጭራሽ ላለመስራት የዑዝር ማዕት ላለመስራት ዘመኑ ምናምን ሰዎች ምናምን ማናመጣው ጣጣ የለም። እና ይሄ በጣም አስቀያሚ ነገር ነው። ከዲን ጋር የሌለን መሆናችንን ነው የሚያሳየውና አላህን መፍራት ተገቢ ነው። ናም ወልዐመል ቢሱና ቢል ነው ትዝ ያለኝና ሱና ላይ መስራት የሚባለው ነገር ሰለፎቹ ጋር ቀልድ ያልነበረ ነው። በጣም እነሱ የነቢዩን አለይሂ ሰላቱ ወሰላም ሱና አንዲቷን ሱና ሲያገኟት እንዴት ይንከባከቧት እንደነበር ብዙ ማየት ይቻላል ታሪኮቻቸው ላይ ማለት ነው። ናም አላህ ብዙ ሱናን ይስጠን። የሱናን ከሱና ጋር ሁል ጊዜ መሆንን፣ ሱናን አጥብቆ መያዝን፣ እንዲሁም ወልዐመል ቢሱና በሱና መስራትን፣ ወአን የተወፋና ዐለ ሱና ሱና ላይም አላህ ይግደለን፣ የህይወታችን መጨረሻ በሱና ላይ አድርገው ነው የሚለው። አሚን። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙን ዐለል ሙርሰሊን ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። የሚቀጥለው ኪታብ ምን ይሁን? ሀሳብ።